السلام عليكم ورحمة الله وبركاته። እንዲሁም ጤና ይስጥልኝ ውድ እና የተከበራችሁ የሀምሳ ሎሚ ቤተሰቦች እንደምን አላችሁልኝ? እኔ በጣም ደህና ነኝ الحمد لله رب العالمين። ዛሬ ደግሞ ቆንጆና ጣፋጭ የበሰለ ግን ቃህ ብሎ የደረቀ ጥብስ አሰራር ነው ይዤ የመጣሁት። ይህንም ልሰራ የፈለግኩበት ምክንያት አንዳንድ ቦታ ያለሁኝ ጥብስ ሰርተን ማለት ነው ለልጆች የሚሆን አይነት አይደለም። ጥርሳቸውን ከላያቸው ላይ እንደው ጎትተው እስኪነቅሉ ድረስ ያልበሰለ ጥብስ እየተሰጣቸው ሊበሉ በጣም ይቸገራሉና ይሄ ጥብስ ቃህ ያለ ጥብስ ነው። አዋቂንም ልጅንም የሚያስማማ የጥብስ አሰራር ነው ይዤ የመጣሁት። ያው እንደምታዩት ስጋችንን እጥብ አድርገን እንደዚህ ከጣድን በኋላ ሽንኩርታችንን ዝንጅብል፣ ሽንኩርት፣ ነጭ ሽንኩርት አድርገን ትንሽ በሰል ካለ በኋላ ላዩ ላይ እንጨምርና ውሃ አልጨመርኩም አልላችሁም። ውሃ ጭምር አድርጌ ክድን አድርጌ ነው የተውኩት። በደንብ እንዲበስል ስለፈለግኩት ነው። ልጆች በደንብ ደስ ብሏቸው ሳይጨናነቁ ሳይጎትቱ እንዲበሉ ስለፈለግኩኝ ነው። ይኸው በዚህ መልኩ ብስል ካለ በኋላ ነው እንደዚህ በስሏል። እንዲህ ራሱ መበላት ይቻላል፣ ግን እኔ እንዲደርቅ ስለፈለግኩኝ ነው። ልጆች ደረቅ ጥብስ ስለፈለጉ ነው እንጂ በስሏል። እንዲሁም አውጥተን ይኸው ዘይት ላዩ ላይ ዘይታችንን ከጨመርን በኋላ ቅመማ ቅመማችንን ጨምረን ክድን አድርገን መልሰን እናበስለዋለን። ይሄ አሁን ሙክክ ብሎ የበሰለ ነው እና የጥብስ ቅጠል ቃሪያ ላዩ ላይ ጨምረን ያው እንደዚህ ድርቅ ብሎልናል። ስጋው በስሏል፣ ግን የደረቀ ጥብስ ነው። ደረቅ ጥብስ ሲባል ስጋው ጥሬ መሆን ያልበሰለ መሆን የለበትም። በስሎ መድረቅ እንደዚህ ይቻላል፣ ማድረግ ይቻላል ማለት ነው። የዛሬው ቪዲዮዬ ይሄን ይመስላል። ከወደዳችሁት share፣ subscribe፣ comment፣ like በማድረግ ተባበሩኝ። በሌላ ቪዲዮ እስክንገናኝ ደህና ሁኑልኝ። ቻው። አዲስ የሆናችሁ ካላችሁ subscribe በማድረግ ተባበሩኝ። ቻው።